ሰላም አለይኩም ሀባይብ፣ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ሰላም ነን። ዛሬ ጀማው ሰብሰብ ብለናል። ማሻአላህ ተባረክ ረህማን። እንግዲህ ዛሬ ከእህቶቼ ልጆች ጋር እንዲሁም ደግሞ ከወንድም ልጆች ጋር ፈታ እያልን ነው። በቃ መናፈሻ ካልሄድን በስልክ አይተነው ምናምን ከአዲስ አበባ ነው የመጡት እንደነገርኳችሁ። በጣም ከመነግራችሁ በላይ ፈታ ብለው ነው የመጡት። የታላቅ እህቴ ልጆች ሶስቶቹ ናቸው። ከዛን ደግሞ የታናሾቼ ልጆች ናቸው ሁለቶቹ ማለት ነው፣ ሰብሪናና አህላም። እንደገና ደግሞ አንዱ ወንድ ደግሞ የወንድሜ ነው። እና ያው ማሻላ ተባረክ ረህማን በጣም ደስ የሚል ጊዜ ነበር ያሳለፍነው። ዕለተ ጁምዓ ነው ዛሬ። ቤት ራሱ ማሻላ እንዴት ድምቅ እንደሚያደርጉ የአላህ፣ እነሱ ሲሄዱ ቤቱ የሚበላን ነው የሚመስለን። ያሰብሪና የኔ ወርቅ አላህ ያሳድጋቸው ያረብ። እና በጣም ፈታ ብለን ነው ከሰዓት እዛ ቆይተን የመጣ ነው። በዛ ላይ ደግሞ እንደዚህ የልጅ ልጅ አረቦችም ጋር እንኳ ልጆቻቸውን ይዘው ሲመጡ ያለውን ድምቀት ሱብሃንአላህ ሁላችሁም ታውቁታላችሁ። እና እንደዚህ ፈታ አድርገናቸው ወደ ቤታችን ተመልሰናል። ታላቅ እህት እንግዲህ እነዚህን ሶስት ልጆች አሏት ማለት ነው። በእርግጥ ቆይታ ነው የወለደቻቸው። ሆኖም ግን ማር ማር የሆኑ ልጆች አሏት። ሁሉ ነገር ያው የምትረሳባቸው አላህ ያሳድግላት። ማሻአላ ተባረክ ረህማን በሉ ማለት ነው። እናንተንም ደግሞ አላህ ሱብሃነሁ ወተዓላ ለዚህ ማድረግ ያብቃችሁ ማለት ነው የምፈልገው። ማሻአላህ ብያለሁኝ። ፈታ ዘና እያረግናቸው ነበረ። በቃ ያልሄዱበት የላቸውም። እንደምታዩት ቦታውም ደግሞ ሰናይት መናፈሻ ብዙ ጊዜ እኛ ፈታ የምንልበት ቦታ ነው። ዕለተ ጁሙአም ስለሆነ በዓልም ስለሆነ ብዙም ሰው ነበረ፣ ሙዚቃ ምናምን ነበር። ያ እንዳይረብሽ ያው silent አድርጌ ድምፄን አስገብቼ ነው አሁን ለእናንተ ለማሳየት ማለት ነው። እና ማሻአላ ተባረክ ረህማን ያው ጁምአችንን ፏ ብለን ደስ በሚል እንግዲህ ያው ሁለቶቹ ጁማዎች ይለያሉ። የዛሬን ቀኑ ጁማና የአሁኑ፣ ምክንያቱም የእህቴ ልጆች ድምቅ አድርገውን በጣም ከሚገባው በላይ ያው ተማሪ ናቸው። ወደ አዲስ አበባ ጉዞ ማድረጋቸው አይቀርምና ማስታወሻ የሚሆን በቃ ወሎ ኮምቦልቻ ሄደን መናፈሻ እንሄዳለን ምናምን ሲሉ ስለነበር እዛ ሆነው ሲያስቡት ስለነበረ ማለት እዛ የሚያማምሩ መናፈሻዎች በጣም ብዙ አሉ፣ ይሄዳሉ። ግን ይሄ ነው የሚያምረው እያሉ ወላሂ ነው የምላችሁ። እውነትም ነው ታዲያ ያምራል ቦታው። በቃ አትውጡብኝ አትውጡብኝ ነው የሚያስብለው። በጣም ደስ የሚል ነው። እንግዲህ እንደምታዋቸው ሰብሪፋ እያለች ነው። የአህላም እናት አለች፣ ሰብሪና እናት አለች፣ የነባባ እናት እህቴ ትልቋ አለች። ማሻአላ ተባረክ ረህማን። ያው ፈታ ዘና ብለን መተናል። በፊት አህላሚ ብቻ ነበረች፣ ከዛ ሰብሪና፣ እኒኖቹ ደግሞ ሲጨመሩ ማሻአላ ተባረክ ረህማን። ያው በጣም ደስ ይላል የልጅ ልጅ። እናንተም እንደዚህ ልጆቻችሁን ይዛችሁ እናቶቻችሁ ጋር ስትሄዱ የእናቶቻችሁ ደስታ ደግሞ ይበልጥ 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 የላቀ ነው። ያው ስሜቱን የሚያውቅ ነው የሚያውቀው፣ ወይ ልጅ ያለው ነው። በእርግጥ እኔ አላቅም፣ ግን እንደዚህ ሳያቸው በቃ ቀጣይ እነሱ ሲሄዱ ቤቱ እንዴት ነው የሚሆነው? ጫጫታው በቃ ግቢው ማሻአላ ተባረክ ድምቀቱን አትጠይቁኝ። እና እስበሳቸው ይጣላሉ፣ ይደባደባሉ። በቃ ጨዋታቸው ፍቅር ሲሆኑ ደግሞ በዛው ልክ ነው። ማሻአላ ተባረክ ረህማን በቃ እና በጣም በጣም ከመነግራችሁ በላይ ደስ ይላል። ቦታውም ያስደስታል። እንደዚህ ዘና አድርገናቸው ተመልሰናል ወደ ቤታችን። ያው ጁማን ምሳ ምናምን እኔ ነኝ የሰራሁት ዛሬ። በቃ ከምሳ በኋላ ወጣን። ምሳችንን በልተን ቡና ጠጥተን ወጣን። እንደዚህ ፈታ ዘና አድርገናቸው። እነዚህ በነገራችን ላይ ይሄኛው ነጭ የለበሰው የወንድሜ ልጅ ነው። እድሜያቸውም የ2 ወር የምናምን ብልጫ ነው ያላቸው እና በጣም ደስ ይል ነበረ። ማሻአላህ ተባረክ ረህማን። ምሳ ሰራሁ እኔ። ከምሳ በኋላ ነው ሄድ ነው እዛ። ግን ጫጫታችን በጣም አስቸግሮኝ ብዙ እንትኑን አላሳየዋችሁም። ምክንያቱም ጫጫታቸው በቃ ምንም ነገር መስራት አትችሉም። በእነሱ ነው ያው ፏ የምትሉት ማለት ነው። እና እንደዚህ ያሳልፈን ወደ ቤታችን ደስ እንላችኋለሁ። እናንተንም ለዚህ ያብቃችሁ። ያሰብን አያችኋል። በቃ እነሱ በቃ ቀውጢ ስታፈላ ነበር የቆየችው። የሚገርማችሁ ነገር ልክ ትልልቆቹ ጋር መሀል ላይ ገብታ ማለት ነው በቃ ሁሉ አይቅርብኝ እያለች ማለት ነው።
እና ሰብሪነት የኔ ጣፋጭ አላህ ያሳድጋት፣ ሁላቸውንም አላህ ያሳድጋቸው እና አላህ እናንተም ለሀገራችሁ አብቅቷችሁ ከቤተሰባችሁ ጋር የምታሳልፉበትን ጊዜ አላህ ይወፍቃችሁ። ልጆች ያላችሁም ከልጆቻችሁ ጋር ከቤተሰቦቻችሁ ጋር ማሻላ ተባረክ ረህማን። ያው የእናት እናት ደግሞ የልጅ ልጆቿን በጣም ትወዳለች። እነሱም ደግሞ እንዴት እንደሚወዷት የአላህ እዛ ሄደው ይቆዩላታል አይቆዩላት ኮምቦልቻ ነው የሚሏት ብዬ ነው ያሰብኩት። ምክንያቱም እዛ ማንም ስለሌላቸው
ብዙ አይደለም። ኧረ ፈለቀሽ ጌታ በቃ ሌላ ነገር አታሳያችሁም። እኔ እስካሁን
ገና ግብት ሲል ቅፍ አድርገው ያደርጉኛል። ወላሂ በጣም ሰው መውደዳቸው አለ እና በጣም ይለያሉ።
እንደው እንዳይወርቋ
ልጆች፣ የወንድሞችን ልጆች ማሻላ ተባረክ ረህማን። ኢንሻላ ቀጣይ ደግሞ እኔ እቀላቀላቸዋለሁኝ እንደ አላህ ሱብሃነሁ ወተዓላ ፍቃድ እና በጣም ደስ የሚል ጊዜ ነው ያሳለፍነው። በጣም ከምነግራችሁ በላይ ያው ፈታ እያሉ ነው። ማሻአላህ ደስ አትሉም ባባዬ? በጣም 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 ደስ ነው የምትሉት። ማሻአላህ ደስ ሲል መጫወቻው በቃ አየኸው።
እነዚህ ብቻ ነው የምታቀቃቃችሁ?
አረ ሞልቷል። ደግሞ ሌላ ቦታ ደግሞ ወስዳለሁ ኢንሻአላህ። ደግሞ ሌላ ቦታ ትሄድና ፈታ አረግሃለሁ። እሺ አዲስ አበባ ከመሄድ አዎ ፈታ ፈታ ማለት አዎ
ነው። መኪና የሚነዳ ቦታ።
አዎ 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 ግዴታ ነው። እና የኔ ማር ነህ አንተ እኮ እሺ ጣፋጩ ኢንሻአላህ አዎ ፈታ ትላላችሁ ደግሞ እና ሀባይቢ ይሄን የመሰለ ጊዜ ያሳልፈናል። እንወዳችኋለን፣ እናከብራችኋለን። አብራችሁን ቆዩ፣ እዩት እስከ መጨረሻው ድረስ like አድርጉ፣ subscribe፣ share እያረጋችሁም ደግሞ
ምሳ ሰርተን እናበላዋለን ኢንሻአላህ። በመጀመሪያ እዚህ ጋር እንደምታዩት የፍየል ስጋ አለ። ሩዝ በስጋ ነው የምንሰራው ወይም ደግሞ ከብሰ ነው የምንሰራው ማለት ነው። እዚህ ጋር መቆራረጥ ጀምሬዋለሁኝ። ኢንሻአላህ የፍየል ስጋ አብረን እንሰራለን። እኔ እንደነገርኳችሁ በግ ነው የምወደው ይበልጥ ማለት ነው፣ ግን ስጋ እወዳለሁ ማንኛውም ይሁን እንደነገርኳችሁ። እና ጀማአው እዚህ ጋር እንደምታዩት ይሄ የፍየል ስጋ ቆንጆ ጽድት ያለ ስጋ ነው። አብረን እንሰራለን ኢንሻአላህ። አብራችሁ ቆዩ። Like በማድረግ subscribe፣ share በማድረግ አበረታቱኝ። ዛሬ ጁምአ ቤት ነው የምውለው። ቤት ስውል ደግሞ ያው አንዳንድ ነገሮችን ፏፏ እያረኩ ነው ውለው ማለት ነው። ቁጭ ብዬ ጁምአ እረፍት ሰዓቴ ነው፣ እሁድ የእረፍት ሰዓቴ ነው ምናምን የሚል እሳቦት የለኝም። በቃ በስራ ማሳለፍ ነው ደስ የሚለኝ እና ቤተሰቡ ደግሞ እኔ በቃ በእኔ እጅ መመገብ ይፈልጋሉ። ለምን የእረፍት ሰዓቴ እሁድና ጁምአን ያው እንደምንም አመቻችተን በእሷ ስለሆነ ወይ ከሰዓት እሁድ ከሰዓት እናርፋለን። ጁምአ ደግሞ ከጧት ያው ቤተሰብ ግዴታ አንዳንድ ነገሮችን እንደዚህ እናግዛለን። አብራችሁ ቆዩ። ዛሬ አሁን ስጋችንን በዚህ መልኩ ምን አድርገናል? Ready አድርገናል። Already የምናዘጋጀው ምንድን ነው? ሽንኩርታችንን ነው። ሽንኩርታችንን እናዘጋጃለን። በቃ ያው ሩዝ በስጋ አዎ እዚህ ጋር አለን። አጥበውና ወደ ስራ። እዚህ ጋር ሽንኩርታችንን እንፈጫለን ማለት ነው። ግን በጣም ያልደቀቀ ያው ለሩዝ የሚያስፈልገው ሩዝ በስጋ ሲሰራ ብዙ ሽንኩርት አያስፈልግም። ነጭ ሽንኩርትና ዝንጅብል ነው። አልሙሂም ይሄ ቀዩ ሽንኩርት ነው፣ እንፈጨዋለን ማለት ነው። ደቀቅ ሳይል የሆነ መካከለኛ ከርታ ያለ አፈጫጭ ማለት ነው። ሽንኩርታችንን ድስታችን ላይ አድርገናል። መካከለኛ አፈጫጭ ነው እንደነገርኳችሁ፣ ልክ እንደ ወጡ አናለመውም። እጥብ አድርገነዋል፣ እንደዚህ ያጥበነዋል ማለት ነው። ማሻላ አሁን ሽንኩርታችን እንደምታዩት እየበሰለ ነው። ማሻላ ብስሚላህ ራህማን ራሂም። ዘይታችንን እናደርጋለን ማለት ነው። መጠጥ ስለ ብስሚላ ያው ሩዝ ስለሆነ ይመጣዋል ዘይቱ ገብቷቸዋል። ካነሰ ከደረቀ ደግሞ አይጣፍጥም። ያው መካከለኛ አድርገንበታል ማለት ነው። እዚህ ጋር ምን አዘጋጀሁ መሰላችሁ? እዚህ ጋር ያው የወጥ ቅመም የተፈጨ ነው፣ እርድ አለ። ከዛ እዚህ ጋር ደግሞ فلفل أسود የተፈጨና እዚህ ጋር እንደምታዩት ቀረፋ አለ ማለት ነው። ይሄ ደግሞ ሽንኩርት ድፍኑን ላስገባበት ፈልጌ ነው ሩዙ ላይ ከዛ እዚህ ጋር ደግሞ ካሮትና ድንች አለን ማለት ነው። እነዚህን ሁሎቹንም በአንድ ነው የምንገለብጣቸው እነዚህን ማለት ነው። ይሄ ግን ከበሰለ በኋላ በመሀል ነው የምጨምረው። አብራችሁ ቆዩ። ያው መብራት ሄዷል፣ ምንም ማድረግ አይቻልም። እኔም ስጋዬን አድርጌያለሁ። በራሱ ውሃ እንዲበስል አደርገዋለሁ ማለት ነው። በራሱ ውሃና መጀመሪያ በሰራው ሶስ ማለት ነው።